ሀንዬና ጋሽዬ ወደ ሕክምና በመሄድ ድጋሜ ምርመራ ለማድረግ ሄደዋል ማለት ነው። ሰላም ቤተሰብ እንዴት ናቸው? የአህሊ ቤተሰቦች ሰላም ሰላም ብያለሁኝ። ቻናሉ አዲስ ከሆናችሁ like እና subscribe እያደረጋችሁ ቪዲዮውን ጀምሩት ማለት ነው። እንግዲህ ሀናና ጋሽዬ ከዚህ ቀደም ከጸጉር በተወሰደ ናሙና ዲኤንኤን አድርገው ነበረ። ነገር ግን ዲኤንኤን ስለተቀየረ ሀና የነሱ ልጅ ባለመሆኗ እንዲሁም ደግሞ እርግብ የነሱ ልጅ ሆና እንድትቀጥል አስችሏቸዋል ማለት ነው። ይሄ እንግዲህ ጥርጣሬ ስላደረባቸው ነው ድጋሜ ሄደዋል ማለት ነው። አሁን እንግዲህ ድጋሜ እነሱ ከጸጉር ናሙና በመስጠት ከቤተሰቡ ተደብቀው ይሄንን ነገር አድርገዋል ማለት ነው። የአሁኑ ምርመራ እንግዲህ ሀና የእነሱ ልጅ መሆኗን 100% የሚያሳይ ምርመራ ይመስላል። እንግዲህ ሀናም የእነሱ ልጅ ስለመሆኗ ተስፋ አልቆረጠችም። እንዲሁም ደግሞ እነሱም እርግብን አምኖ ለመቀበልና ልጃቸውን ለማድረግ ቢሞክሩም ግን አልቻሉም። እንዲሁም ተስፋም አልቆረጡም፣ እርግጠኛም አልሆኑም ማለት ነው። በዚህ ምክንያት እንግዲህ ድጋሜ ለመመርመር ሄደዋል ማለት ነው። ሁሉም ሰው አላመነም። እንዲሁም ደግሞ ወይዘሮ የሀና እናት ከአባቷ የድሮ ደብዳቤ እንዳመጣላት ጠይቀው እንደሚያመጣላት ቃል ገብቶ እንዳመጣላትም ነው አምጥቶላታል። እንግዲህ ይህንን ፎቶ ስታይ ምን ይሰማታል? ምንስ ትላለች? ሀና በጣም ብዙ ፎቶ እንዳለ አቶ ኖላዊ ተናግሯል ማለት ነው። ስለዚህ ወይዘሮ ሜላት ይህንን ፎቶ ስታየው ምን አይነት ስሜት ይሰማታል? እውነት ታውቃታለች ሀናን ወይስ ደግሞ አታውቃትም የሚለው ነገር የሚወጣበት ነው የሚሆነው ማለት ነው። እንግዲህ ወይዘሮ ሜላት በጣም ብዙ ነገር እያስታወሰች ነው። ብዙ ነገር ልጇ እንዴት እንደምታደርግ፣ ልጇ ምን እንደምትወድና ብዙ ነገር እያስታወሰች ትገኛለች ማለት ነው። እንግዲህ ውጤታቸው እንደተቀየረ ሲነግሯት ለዶክተሯ፣ ዶክተሯ ምንድን ነው ያለችው? ይህን document ታሽጎ ነው የሚመጣው እና ማንም ሊከፍተው አይችልም ስትል ነበር የተናገረችው። ነገር ግን እነሱ በምንም ይሁን በምንም ቀይረውታል ማለት ነው። ስለዚህ የሚመጣውን ነገር ለመቀበል ዝግጁ ከሆናችሁ ምርመራውን ማካሄድ እችላለሁ ብላችኋለች። ቀጥታ ወደ ምርመራ ገብተዋል ማለት ነው። ውጤቱ በተሳካ ሁኔታ የነሱ ነው የሚሆነው። ቤተሰቡንም surprise የሚያደርግና እርግብንም ከዛ ቤተሰብ የሚያስወጣ ውጤት ነው የሚሆነው ማለት ነው። ምክንያቱም እርግብ እንግዲህ እንደ ልጅ act ስታደርግ ነበረ ያንን ገንዘብ ለማግኘት ወይም ደግሞ ቤት ለማግኘት ስትል ብዙ ነገሮችን act ስታደርግ ነበረ። ብዙ ነገሮችን ፍቅር ከማሳጣት አንስታ በጣም ብዙ ነገሮችን እያደረገች ትገኛለች። እንዲሁም ደግሞ የወይዘሮ ሜላት ባለቤት እንዲሁም አባቴ ብላ የምጠራው እሱ በጣም በተለየ አቀባበልና ሰላምታ ሲያቀርብላት የሀና ፎቶ አግኝተው ይሆናል እንደዚህ ሳቅ በሳቅ የሆኑት። ስለዚህ እሰራላችኋለሁኝ፣ እያንዳንዳችሁን እሰራላችኋለሁኝ እያለች ስትዝትባቸው ነበረ ማለት ነው እርግብ። እንግዲህ ቤተሰቡ ላይ በጣም እያንዳንዳቸው ላይ የሆነ ነገር ማድረግ ትፈልጋለች፣ ግን ስላልቻለች ነው ብዙ ነገሮችን ማድረግ ትፈልጋለች። ምክንያቱም አሁን ላይ በሁለቱ እየሄዱባት ነው። እነሱ ሆስፒታል ሄደዋል እና ደግሞ እቤት ውስጥ ደግሞ ወይዘሮ ሜላት ከሀና አባት ጋር እያደረገች ያለው ነገር እውነቱን ለማወቅና ሀቁን ለማወቅ የድሮ ፎቶዋን በማስመጣት ሂደት ላይ ትገኛለች። ይህንን ነገር ደግሞ እርግብ ሰምታለች። ስለዚህ ይሄ ነገሯ ነው እንግዲህ ሲንከባከቧት እንዲንከባከቡኝ ወይም ደግሞ ሳቅ በሳቅ የሆኑት ፎቶውን ስላገኙ ነው በማለት በጣም በመሸማቀቅ ላይ ነበረች። ምክንያቱም ይሄ ፎቶ ተገኘ ማለት የእሷ እጣ ፈንታ እዚህ ቤት የመቆየት እድሏ በጣም አነስተኛ ነው የሚሆነው። በጣም ትፈራለይ። እለት በእለት እንቅስቃሴዎቿን በጣም አታምናቸውም፣ ትፈራለች። ምክንያቱም እንደ ሰው ቤት ነው ያለችው፣ እንደ ልጅ ነው act እያደረገች ያለችው። ምክንያቱም እነሱን ለማሳመን ምርመራው ዲኤንኤኑ 100% የእሷ ነው የሚለው ነገር ግን የእሷ ያልሆነ ነው። ስለዚህ እነሱን እንዲያምኑ ተደርገው ነው ያለው እዛ ጋር። ምክንያቱም ምንም ነገር ማለት አይችሉም። ምናልባትም የሆነ ነገር ብናስቀይማት ልጃችን ልትሆን ትችላለች የሚል ጥርጣሬም ያድርባቸዋል። ምንም ነገር ለመናገር ራሱ አይችሉም ቤተሰቡ። ነገር ግን እሷ በጣም ትከታተላለች፣ ሚስጥራቸውን ትሰማለች። ቀድማ ነው የምትገኘው። በሆነ ነገር ላይ ቀድማ ትገኛለች። በጣም ብዙ ነገሮችን እያደረገች ትገኛለች። ወይዘሮ ሜላት ይሄንን ፎቶ ካገኘች በኋላ፣ ኖላዊ ካመጣላት በኋላ የምታደርገው ነገር ከባድ ነገር ይመስለኛል። ከፎቶው በኋላ ደግሞ ሀናና አባቷ ባደረጉት ምርመራ በጣም ከፍተኛ የሆነ ውዝግብ ይነሳባቸዋል። አለማመን ደረጃ ራሱ እንደሚደርሱ እርግጠኛ ነኝ። ደግሞ መልሶ ቤተሰቡ በሙሉ ባለበት ትመርመር እንደሚሉ አልጠራጠርም። ሀና ውስጧ ይነግራታል የእሷ ቤተሰቦች እንደሆኑ ማለት ነው። እንዲሁም ደግሞ እናቷም ውስጧ ይነግራታል። ውስጤ ሀና ልጅሽ ናት ይለኛል፣ ሀናን ልጄ እንደሆነች ነው የማውቀው እያለች ነበረ። ስለዚህ ውስጧ ይነግራታል ማለት ነው። ምናሴ ለቤቱ በጣም ባለውለታ ነው። እንደ ልጅ ሳይሆን እንደ አባት ነው የምታየው እናቱ ወይዘሮ ሜላት ማለት ነው። በጣም ይጠነቀቁለታል፣ በጣም ይወዱታል። በጣም ነው የሚወዱት። ያለ ጥፋቱ ይቅርታ እንዲጠይቅ አድርጋ ነበረ እርግብ ማለት ነው። ምናሴ በተፈጥሮ ሰዎችን አያስቀይምም። ካስቀየመም ደግሞ ራሱ አምኖበት ይቅርታ ይጠይቃል እንጂ ሰው ይቅርታ በልብሎት በግዴታ ይቅርታ እንደማይል ነው ወይዘሮ ሜላት ስትናገር የነበረችው እና አባቱ እንዳስቀየመው ነበረ ሲናገሩ የነበረው። ምናሴ ሀቁን ማወቅ ይፈልጋል። ሀናንም በጣም ነው የሚወዷት። ሰላምዬና ምናሴ ወንድም እና እህቶች ገና ገና እህታቸው ሳትሆን ልባቸው ነግሯቸዋል። በጣም በጣም ይወዷታል ማለት ነው። ምርመራው ከተረጋገጠ በኋላ እርግብን መንቅረው እንደሚያስወጧት ነው። ሀናን ቀጥታ እንደሚያስገቧትና ቤተሰቦቿን አምና እንደምትቀበልና ከዚህ በኋላ ቤተሰብ ፍለጋ የምታጠፋው ጊዜ አይኖራትም። ስለዚህ ለሀና በጣም ጥሩ ነው የሚሆንላት። እንዲሁም ደግሞ ለቤተሰቡ ቤተሰቡ በጣም ውዝግብ ላይ ስላለ አንድ ሰው ላይ ረግቶ ሰላማዊ የሆነ ኑሮን እንዲኖሩ ያደርጋቸዋል ማለት ነው። ሀንዬና ወይዘሮ ሜላትም ከውዝግብ ይድናሉ ማለት ነው። ብዙ ነገሮቻቸውን ያጡበታል እንደዚህ አይነት ነገር። ስለዚህ እርግብ ደግሞ በመጣ እግሯ ትሄዳለች ማለት ነው። ምክንያቱም ነገ ይታወቅብኛል ሳትል ብዙ ነገር እያደረገች ያለችው እርግብ ነገ እውነቱ ሲታወቅና ምርመራው የእነሱ ሀቁ ሲወጣ ምን እንደምታደርግ የምትይዘው የምትጨብጠው ነው የሚጠፋባት እርግብ ማለት ነው።
ቤተሰብ like እና subscribe አድርጉ። አመሰግናለሁ። በቀጣይ በሌላ ቪዲዮ እንገናኛለን። Bye bye።